ገበያ ላይ በስፋት እየቀረቡ ስለሚገኙት ሙሉ በሙሉ በኤሌክትሪክ ቻርጅ ስለሚሰሩ ባጃጆች ልነግራችሁ ነው።
ሰላም የኤልዛ ቲዩብ ተከታታዮች፣ እንደምን ቆያችሁኝ? ዛሬም በሌላ ቪዲዮ ተመልሻለሁ። በዛሬው ቪዲዮአችን ቪዲዮ መግቢያ ላይ እንደነገርኳችሁ የኤሌክትሪክ ባጃጅ አዲስ መረጃ እና አዲስ ዋጋ ይዤላችሁ መጥቻለሁ። አብራችሁን ቆዩ። አብራችሁን ስትቆዩ እንደተለመደው ይህንን channel subscribe ማድረግ እንዳይረሳ፣ እንዲሁም ይህን ቪዲዮ like፣ share በማድረግ አብራችሁን ቆዩ። እንግዲህ እነዚህ ባጃጆች
ነገርኳችሁ ሙሉ በሙሉ በኤሌክትሪክ ቻርጅ የሚሰሩ ናቸው።
Lithium ion የተሰኘውን የባትሪ አይነት የሚጠቀሙ ሲሆን ከ5 ሰዓት እስከ 8 ሰዓት ቻርጅ መደረግ ሲኖርባቸው በአንድ ጊዜ ቻርጅ ደግሞ ከ100 ኪሎ ሜትር እስከ 120 ኪሎ ሜትር ድረስ መሄድ ይችላሉ። ያው recommend የሚደረገው ግን 100 ኪሎ ሜትር ነው። ሶስት አይነት የቻርጅ አይነት ሲኖራቸው slow charger፣ በ fast charger እና በ super fast charger መደረግ ይችላሉ። ያው recommend የሚደረገው እዚህ ጋር slow charger ነው ለኤሌክትሪክ ባጃጆች እንዲሁም ለማንኛውም የኤሌክትሪክ መኪኖች ማለት ነው። በተጨማሪ ደግሞ በሁለት phase እንዲሁም ደግሞ በሶስት phase charge መደረግ ይችላሉ። 7 kilowatt per hour ሲሆን ይህም ማለት እንግዲህ በኢትዮጵያ የኤሌክትሪክ ፍጆታ እስከ 20 ብር ድረስ ነው ማለት ነው። ያው ተመጣጣኝ ነው። እነዚህ ባጃጆች ሁለት ማርሽ ሲኖረው automatic transmission ነው የሚጠቀመው። የመጀመሪያው ማርሽ፣ አንደኛ ማርሽ 19 ኪሎ ሜትር per hour መጓዝ ሲችል ሁለተኛው ማርሽ ደግሞ normal ማርሽ የሚባለው 55 ኪሎ ሜትር per hour መሄድ ይችላል። እንግዲህ በተጨማሪ የተለያዩ feature ኦችን አካቷል። አጭርና ረጅም መብራት ይኖረዋል። የፊት መብራት እንዲሁም ደግሞ የሰላምታ መብራት፣ greeting ሰላምታ መብራትም ይኖረዋል። በተጨማሪ እንግዲህ የጎን ፍሬቻ፣ የኋላ hazard፣ የዝናብ መጥረጊያ፣ FM፣ USB charge የሚቀበል፣ ብሉቱዝ የሚቀበል ሲሆን የራሱ የሆነ ደግሞ ሁለት speaker ኦች፣ ትላልቅ speaker ኦች ተገጥመውለታል። የእጅ ፍሬኑ እንግዲህ ከሌላው ለየት የሚያደርገው በእግር ነው የሚሰራው የእጅ ፍሬኑ። ኋላ በኩል ደግሞ የራሱ የአንድ ስኮርት ጎማ ማስቀመጫ እንዲሁም ደግሞ እንደምትመለከቱት ትንሿ ባትሪ ትገኛለች።
እነዚህ ኤሌክትሪክ ባጃጆች በአሁን ላይ በገበያ ላይ በስፋት የሚቀርቡበት ሁኔታ እየተመቻቸ ይገኛል። የኤሌክትሪክ ባጃጆቹ በሁለት አይነት የዲዛይን አማራጭ ቀርበዋል። በስድስት ሰው የመጫን አቅምና በሶስት ሰው የመጫን አቅም ተሰርተዋል። ዋጋቸውም እንደ ዲዛይናቸው የሚለያይ ሲሆን ሶስት ሰው የመጫን አቅም ያለው ኤሌክትሪክ ባጃጅ ዋጋው 720 ሺህ ብር ሲሆን ስድስት ሰው የመጫን አቅም ያለው የኤሌክትሪክ ባጃጁ ደግሞ 800 ሺህ ብር ነው ዋጋው። እንግዲህ እነዚህን የኤሌክትሪክ ባጃጆች የምትፈልጉ ሰዎች እዚህ ጋር በማስቀምጥላችሁ ስልክ ቁጥር ቴሌግራም ላይ ብቻ contact በማድረግ ሙሉ መረጃው ማግኘት ትችላላችሁ። የቻርጅ ማድረጊያ ቦታ በአንድ side ብቻ ሲሆን እንግዲህ ይሄ ቻርጀር በአንድ ቻርጀር ነው ሶስቱንም አይነት ቻርጅ የሚያደርገው። የስሎም፣ የፋስትም የሱፐር ፋስትም ቻርጀር በአንድ ቻርጀር ነው። አስመጪው company በቀጣይ ጊዜያቶች በተመረጡ ቦታዎች ላይ የ charge station፣ የባትሪ መቀየሪያ እንዲሁም ደግሞ የ spare part መሸጫዎች ቦታዎችን እንደሚያመቻችም አሳውቋል። እነዚህ ኤሌክትሪክ ባጃጆች ወንበራቸው ምቹና ሰፋ ሰፋ ያለ ሲሆን አጫጭር በሮችም እንዲሁ የተዘጋጀላቸው ናቸው። ለአከፋፈትም እና ለአጠቃቀምም እጅግ ቀላል ነው። ሁለቱም የዲዛይን አይነት ማለት ባለ ሶስት መቀመጫውም ባለ ስድስት ሰው የሚችለው አቅም ተመሳሳይ የሆነ quality ነው የሚጠቀመው። ብቸኛ ልዩነታቸው የመጫን አቅማቸው ብቻ ነው። ሌላው ነገራቸው በሙሉ ተመሳሳይ ነው። በዚህ ቪዲዮ አብራችሁኝ ስለቆያችሁ እያመሰገንኩኝ ይህንን channel subscribe ማድረጋችሁ እንዳይረሳ፣ like፣ share ቪዲዮን በማድረግ አብራችሁኝ ስለቆያችሁ አመሰግናለሁ። ቪዲዮን እስከ መጨረሻው ድረስ አይታችሁ አስተያየታችሁን አስቀምጡልኝ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር ያቆየን። Bye።